ውድ የዚህ ፕሮግራም ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ፍቅር፣ ሰላም፣ ደስታ፣ መትረፍረፍ፣ ብልጽግና፣ አንድነት ሁሉ ለእናንተ ከልብ እየተመኘሁ ሁሌም በምስጋና በፍቅር በደስታ የተጀመረ ቀን ቀኑ ሁሉ ፍጻሜ ያማረ እንደሚሆን ሁሉ ሁሌም በምስጋና እንጀምርላችኋለሁ። ዛሬም ወደ ፕሮግራማችን እንቀጥላለን ማለት ነው። የዛሬው ፕሮግራማችን በጣም ደስ የሚል አጠር ብሎ ብዙ ነገር የምንማማርበት፣ አስተውለን ነገሮች እንድናደርግ፣ ከዘመኑ ጋር ወይንም ከቴክኖሎጂ ጋር አብረን መቀዳጀት እንዳለብንና አብረን መቀጠል እንዳለብን የሚያሳየን ነው ብዬ አምናለሁ። ሁላችሁም ጥሩ ነገር እንደምትማሩበት፣ በህይወታችሁ ላይ ትልልቅ ነገሮች እንደምትቀይሩበት እርግጠኛ ነኝ። ሁሌም አስተውለን ካዳመጥን ነው። ሁሌም እንደ ባዶ ብርጭቆ መሆን ያስፈልጋል ብዬ አምናለሁ። እስቲ ብርጭቆ ሙሉ ሆኖ እላዩ ላይ ውሃ ብትጨምሩበት ወደ ውስጥ የሚቀበል ይመስላችኋል? እርግጠኛ ነኝ ምንም አያደርግም፣ አይቀበልም ወደ ውስጥ ማለት ነው። ምን ያደርጋል? ወደ ውጭ ያፈሰዋል እንጂ ወደ ውስጥ አይቀበልም ማለት ነው። ስለዚህ በህይወታችን ላይም ሁሌም ለመማር ዝግጁ ስንሆን እንደ ባዶ ብርጭቆ እንሁን ማለት ነው። ባዶ ብርጭቆ ስትሞሉት ሞልቶ ዙሪያውን ያረጥባል ማለት ነው። ግልጽ ነው። ባዶ ብርጭቆ ስትሞሉት ሞልቶ ዙሪያውን ያረጥባል ወይም ያርሳል፣ ያጠጣል ዙሪያውን። ያ ማለት ሁሌም ብናቅም እንደማናቅ ሆነን ዝቅ ብለን ስንማማር ስናቅ የበለጠ እውቀታችን እያደገ ለብዙ ሰዎችን መትረፍ እንችላለን። አንድ ሰው ትልቅ አስተዋጽኦ ካበረከተ ለብዙ ሰዎች መትረፍ ይችላል ብዬ አምናለሁ። ሁላችንም እንዲህ እየተማማርን እያንዳንዳችን ውስጥ ከዚህ የተሻለ እምቅ ችሎታ አለን። ፈጣሪ የሰጠን ጸጋ አለን። ያንን ጸጋችን አወጥተን የመጠቀምና ያለመጠቀም ጉዳይ ብቻ ነው እንጂ ምንም የሚያግደን ነገር የለም። በነገራችን ላይ ኢትዮጵያውያን በጣም ትልቅ ችሎታ አለን። በአስተሳሰብ በጣም የተሻልን ሰዎች ነን ከሌላው ዓለም ማለት ነው። በደንብ ደግሞ በማንበብና እንዲህ ስልጠና በመውሰድ ብናሳድገው የሚገርም ስብዕና ያለን ሰዎች ነን። ስለዚህ ሁሌም እንዲህ መማማራችን ለበጎ እንደሆነ አምናለሁ። እናንተም ያገኛችሁት ነገር ካለ ከስር share በማድረግ፣ comment በመስጠት፣ እንዲሁም ደግሞ እኔ ተምሬበታለሁ ብላችሁ የምታምኑ ከሆነ ለምትቀርቧቸው አንድ ኢትዮጵያዊ በዚህ አንድ ቃል፣ ሁሉም ለእናንተ ላይመች ይችላል። ከነዚህ ከማወራችሁ ወይም እንዲህ ከምሰጣችሁ ነገር ግን አንዷ ቃል የእናንተን ሕይወት ሊመስል ስለሚችል፣ ስለዚህ ሁሌም መልካም ነገርን ስናገኝ ለምንወዳቸው፣ ለምንቀርባቸው፣ እኛን ለሚመስል ማንም ይሄን ቋንቋ ለሚረዳ ሰው share በማድረግ እንድንማማርና ራሳችንን እንድናንጽ እፈልጋለሁ። አሁን ወደ ፕሮግራሜ እቀጥላለሁ። ዘመኑ በትጋት ሳይሆን በብልሃት ስራ። በዚህ ዘመን በትጋት ሳይሆን በምን መስራት ያስፈልጋል? በብልሃት መስራት ያስፈልጋል ማለት ነው። እዚህ ጋር በጣም የሚገርም ነገር አለና ሁለት ሰዎች ናቸው። አንደኛው ላሚቷን እየጎተተ ወደፊት ይሄዳል። ወደፊት ይጎታል፣ ከኋላ ይገፋል። በቃ በግፊያ የሚሆን ነገር የለም አይደል? በዚህ ዘመን ግፊያ አይሰራም ማለት ነው። System ቴክኒክ ነው የሚያስፈልገው ማለት ነው። ብልሃት ዘዴ ነው የሚያስፈልገው። ግልጽ ነው። አንደኛው ደግሞ ምን ያደርጋል? ላሚቷ ላይ እላይዋ ላይ ቁጭ ብሎ ሳሩን እያሳየ ወደፊት ነው፣ ሳሯን እየተከተለች ላሚቷ ወደሚፈልገው አቅጣጫ ይወስዳታል ማለት ነው። ሌሎቹ ግን ምን ያደርጋሉ? አንዱ ከፊት ይጎታል፣ አንደኛው ከኋላ ይገፋል ማለት ነው። Just ብዙ ጊዜ ገጠር ያደገ ሰው በግ ስትስቡት ወደ ኋላ ነው የሚሄደው እንጂ ወደፊት አይሄድም አይደል? በግን ከኋላ ሆኖ መንዳት ነው የሚሻለው እንጂ ወደፊት እጎታለሁ የሚል ሰው ነው ወደ ኋላ ነው የሚሄድ። Just እንደዛ አይነት ህይወት በአሁን ሰዓት እያበቃለት ነው ብዬ አምናለሁ። ምክንያቱም ቴክኖሎጂው እየረቀቀ ነው። ብዙ ጊዜ እስቲ አስቧቸው፣ በበሬ የሚያርስ ገበሬና በትራክተር የሚያርስ ገበሬ አንድ አይነት ዘር ወይም አንድ አይነት ምርት ያገኛል? እኩል ምርት ያገኛሉ? ዘሮቹ አንድ ቢሆኑም የሚያገኘው ምርት መጠን ግን በጣም የተለያየ ነው። አንደኛው በትራክተር የሚያርሰው በደቂቃ በሰዓታት ውስጥ የሀገር ሲያርስ፣ በበሬ የሚያርሰው ግን ቀን ሙሉ ሊፈጅበት ይችላል ማለት ነው። እኛም ብዙዎቻችን እንዲህ እየሆንን ያለ ነው። ግልጽ ነው። ብልሃት የሚባለውን system ወይም ስርዓት የሚባል ነገር አለ። አንዴ ሁሌም ስንሰራ በ system ወይም በዘዴ ከሰራን ራሳችንን አይደለም ሌላውንም ማነጽ እንችላለን። ሁሌም ወደፊት ዛሬ ስንሰራ የዛሬውን ብቻ ማየት የለብንም ማለት ነው። ነገ ሊያሳርፈኝ የሚችል ነገር ነው ወይ ዛሬ ላይ እየሰራሁበት ያለሁት ስራ በእውነት ለነገ እረፍት ይሰጠኛል፣ ከእኔ አልፎ ለቤተሰቦቼ፣ ለልጆቼ፣ ለወደፊት ህይወቴ ጠቃሚ ነው ብለን ማሰብ መቻል አለብን።
ዛሬን ለመኖር እኮ እንስሳትም ይኖራሉ። ለነጌ ብሎ እኮ አያስቡም። እኛ የምንለየው በምንድን ነው? ለነጌ ብለን እናስባለን። ዛሬን ብቻ ሳይሆን ለነጌ ያስፈልገኛል ብለን እናስቀምጣለን። ብር ቢኖረን እንኳን ለነጌ ይቀመጥ ብለን save እናደርጋለን፣ እንቆጥባለን አይደል? እንስሳት ግን ያን አያደርጉም። ምንድን ነው የሚያደርጉት? ዛሬውኑ በልቶ ማረፍን እንጂ ነገን አያስቧትም ማለት ነው። ስለዚህ እኛ ነገን ሊያሳርፈን የሚችል ነገር ላይ ነው ወይ የምንሰራው? አሁን ስንሰራ ጉልበት ስላለን፣ በጣም ጥሩ አቅም ስላለን፣ ወጣት ስለሆንን ሊሆን ይችላል እንሰራ ይሆናል። ስንሰራ ግን ምን አለን? ጉልበት ስላለን ደሞዝ የምትባለዋ ነገር ልናገኝ እንችላለን። ያ ደሞዝ ግን እውነት የምንፈልገውን ነገር ይሰራልናል? ወደፊት የምታስቡት ህልማችሁን፣ ህልም ማለት ተኝተን የምንቃዣው ሳይሆን የምንኖረው ህይወት ነገ ላይ የምትፈልጉትን ቤት ሊሆን ይችላል፣ የምትፈልጉትን የትዳር አይነት ሊሆን ይችላል፣ የምትፈልጉትን ማህበራዊ ህይወት፣ መንፈሳዊ ህይወት፣ ጤናችሁ ላይ በብዙ መልኩ ማለት ነው እንድትኖሩ ያደርጋችኋል ወይ? እስቲ አስቡት። ምን ያህል ነው ደሞዛችሁ በወር? ያንን ብር በየወሩ ምን ያህል save ትቆጥባላችሁ? ያን ስትቆጥቡት ለምሳሌ አንድ ሰው በወር 5,000 ደሞዝተኛ ነው በትንሹ ማለት ነው። 5,000 ደሞዝተኛ ነው ብንል እና በትንሹ ነው። ከዛ ደግሞ 2,000 ለተለያየ ነገር አባከነው ወይም አወጣውን በል። በጣም ቋጣሪና ቆጣቢ ሆኖ 3,000 ብር በየወሩ ቢያስቀምጥ በአመት ስንት ሆነ ማለት ነው? 3,000 ሲባዛ በ12 ስንት ሆነ? 336,000 ብር ሆነ ማለት ነው። በአመት 10 አመት ቢሰራ ስንት ነው የሚሆነው? 360,000 10 አመት ካረጀ በኋላ ምናምን። እስቲ እዩዋቸው አባቶቻችን እኮ ትላንትና ላይ እንዲህ በትግል የሚባለውን በብልሃት ሳይሆን በትግል አይነት ህይወት ስለሚኖሩ ነው። አንዴ ከቅጥር ህይወት ከወጣሁ እኔ ኑሮ አይስተካከልልኝም እንዲህ እሰቃያለሁ ብሎ እኛም የእነሱን ህይወት እንዲገጥመን ነው የምንፈልገው። እስቲ አስቧቸው። ብዙዎች አባቶቻችን እኮ ዛሬ ላይ ማረፍ ሲገባቸው፣ ለልጃቸው ለእምነታቸው ቦታ መስጠት ሲገባቸው ምን እንደሚያደርጉት በየቦታ ሄደው ጥበቃ፣ ወንዶች ጥበቃ ይሰራሉ። እናቶች ደግሞ ምን ይሰራሉ? ጽዳት ይሰራሉ። ስራ መናቅ አይደለም። የትኛውም ስራ መሰራት አለበት። ስራ ነው የሚያስከብረው፣ ይሄ ጥርጥር የለውም። ግን ይሄ ግን እኛም እድሜያችን ከሄደ በኋላ ካረጀን በኋላ የእነሱ ዕጣ ፋንታ እንዲገጥመን ነው የምንፈልገው። ስለዚህ ብልሃት ያስፈልጋል ማለት ነው። ግልጽ ነው። System ያስፈልጋል ማለት ነው። ዛሬ ላይ እስቲ እዩዋቸው። በዓለም ላይ እኮ ባንክ ቤት ብትሄዱ አንድ ATM የ10 ሰውን ምን ይዛል? የስራ ቦታ ይዛል። አንድ ATM በካርድ የምንጠቀመው ማለት 10 ሰዎች የሚሰሩትን ስራ ይሰራል። እስቲ በተለያየ ቦታ 2,000 ATM ቢሆን ምን ያህል 20,000 ሰዎችን ስራ ያፈናቅላል ማለት ነው። ስለዚህ ወደፊት እንዲህ ተቀጥረን እንሰራለን የሚል ነገር አይኖርም። እያንዳንዱ ነገር በቴክኖሎጂ ይቀየራል። System ያስፈልጋል፣ ብልሃት ያስፈልጋል ማለት ነው። ሁሌም እኔ አንጠፍጥፌ ካልሰራህ አንበል። ብዙ ሰዎች እስቲ እዩዋቸው 24 ሰዓት ይሰራሉ፣ ላባቸው ጠብ አድርገው ይሰራሉ፣ ግን አያርፉም። ጠብ ጠብ ያለላቸው ህይወት ግን የላቸውም። እስቲ ይህን ደግሞ እዩት፣ ራሳችሁንም ገምግሙ። ምን ያህል ትሰራላችሁ በህይወታችሁ ላይ? በምትሰሩት ስራ ላይ የምትፈልጉትን ቦታ እየደረሳችሁ ነው? ራሳችንን እንጠይቅ ማለት ነው። በቃ እንሰራለን እንሰራለን፣ ብዙ ሰዎች ይሰራሉ፣ ግን አንድ አይነት ስራ እንኳን እየሰሩ በጣም 24 ሰዓት እየፈጋና አንደኛው ደግሞ እንደዛው ተመሳሳይ ስራ እየሰራ በ system በብልሃት በዘዴ ሰርተው ግን በትንሽ ጊዜ ያንን ስራ cover ያደርገዋል፣ ያሸንፈዋል ማለት ነው። ብዙ ጊዜ ግን እንደዛ አይደለም እኛ እየኖርን ያለ ነው። ሁሌም ላባችንን ጥፍጥፍ ካላረግን ብር የምናገኝ አይመስለንም፣ ወይም ገቢ የምናገኝ አይመስለንም። ግልጽ ነው። አንዳንዱ ደግሞ ብርን ከሰይጣን ጋር ያያይዘዋል። እንዴ በዚህ ምድር ያለው ነገር እኮ አንተ እንድትኖረው እኮ ብር ያስፈልግሃል አይደል? ለመብላት እኮ ብር ያስፈልጋል። ለቤት ለመከራየት ብር ያስፈልጋል። ልጆችን ቤተሰብን ለማሳከም ብር ያስፈልጋል። ያለ ብር የምትኖረው ነገር አለ? ብር ኃጢአት ነው። ብር ኃጢአት አይደለም። እኔ በበኩሌ እንደ ግል አስተሳሰብ ወይም opinion፣ my opinion፣ ግልጽ ነው። ብር ኃጢአት ሳይሆን ምንድነው ለብር ያለን አመለካከት ግን ኃጢአት ነው። ብር ጽድቅ ትሰሩበታላችሁ፣ ብር ደግሞ ምን ኃጢአት ትሰሩበታላችሁ። ብር ሰው ያስገድላል። ብር ደግሞ ሰው የታመመን ሰው ምን ያደርጋል? ያድናል። ወይም ሐኪም ቤት አስገብቶ ያንን cover አድርጎ እንዲድን የግል የራሱን አስተዋጽኦ ያበረክታል ማለት ነው። ብር ማዳን ባይችልም ግን በብር ምክንያት አጥቶ ብዙ ሰዎች መንገድ ላይ ወድቆ የሚሞቱ የሉ አሉ እኮ። ግን ለነዛ ሰዎች መድረስ እንችላለን ማለት ነው ብር እስካለን። ብር በራሱ ምንም ስልጣን የለውም። የኛ ለብር ያለን አመለካከት ግን ስልጣን እንዲኖረው ወይም መጥፎ የሚያስብለውም ጥሩ የሚያስብለውም ለኛ ለብር ያለን አመለካከት ግልጽ ነው። ብር እኛን ሊነዳን አይገባም። እኛ ብርን ልንነዳው ወይም በአግባቡ manage ልናደርገው ይገባል እንጂ ብር ስላለን አይን ያየውን ነገር ሁሉ መግዛት፣ መጠጣት፣ መብላት ምን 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 አያስፈልግም። ብዙ ጊዜ የምናይ ከሆነ እኮ በጣም ነው የሚገርመኝ እኮ እኔ ትላንትና ላይ በጣም መንፈሳዊ ሰው የምትሉ ሰውዬ ብር ሲያገኝ ግን ይቀየራል። ምን ይላችኋል? ትላንትና ላይ እኮ ብር ስለሌለው ነው መንፈሳዊ ሲመስል የነበረው፣ ወደ ቤተ ክርስቲያን ሲሄድ የነበረው፣ መንፈሳዊ አገልግሎት ላይ ጠንካራ የነበረው። ብር ሲመጣለት ግን በምን ይበላሽ? ብር ስላልነበረው መበላሻ መንገድ ስላጣ ምን ያደርጋል? ቤተ ክርስቲያን ይሄዳል ማለት ነው። ብሩ ሲመጣለት ግን የመበላሻ መንገድ ድሮም ለመበላሸት ኬት ላግኝ ብሎ የጠበቀ ሰው ነበር እንጂ ሰውየው ብሩ አይደለም ያንን ሰው ያበላሸው። ይሄን እወቁ እሺ። እያንዳንዳችን ውስጥ ያለ ነገር ነው። ትላንትና ብር ሳይኖርሽ ማን ነበርሽ? አንቺ ብር ሳይኖር ማን ነበር? ዛሬስ ያለ ማንነት አንድ ነው? ጠይቅ ራስህን። ብሩን የለወጠ ወይስ አንተ ራስህን የተለወጥከው? ብሩን ስላጣ ነው ያኔ ይሄን ነገር መሆን ያልቻልከው ወይስ ብሩን ስለሌለ ነው ያንን ይሄ ያልሆነ መልካም ባህሪ የነበረ? ብሩ ሲመጣ ግን ያን መልካም ባህሪን ታጣዋለህ፣ ጓደኛህን ትርቃለህ። ይሄ መሆን የለበትም። በቃ መኖር ያለብን የራሳችንን ህይወት ነው ማለት ነው። ብር እኛን ሊቆጣጠረን ወይም ብር እንደፈለገ እኛን ሊነዳን አይገባም። ለምን አይምሮ አለን። ለምን ያንን ብር እኮ by the way ብር ሲመጣላችሁ እኮ እቅድ ካላችሁ፣ አላማ ካላችሁ፣ ግብ ካላችሁ በቀላሉ መሰካካት እኮ ይቻላል። እስቲ አንድን ህንፃ ለመስራት ብሎኬት፣ የተዘጋጀ ብሎኬት ብዙ ዋጋ እንትን ያስፈልጋል፣ ብዙ ጥረት ያስፈልገዋል። ምንም ጥረት እኮ አያስፈልገውም። ያንን አሸዋውን ሲሚንቶ ይዘጋጃል። ያንን መሰካካት ነው በቃ የተዘጋጀ ስለሆነ። እናንተም አላማ ካላችሁ ብር ሲመጣ ወደዛ አላማችሁ ነው የምታውሉት። የእናንተ አላማ የእናንተ ግብ ሲሳካ በእናንተ ዙሪያ ብዙ ሰዎችን መንገድ ወይም ህይወት ትቀይራላችሁ፣ ወደ መልካም መንገድ ትወስዷቸዋላችሁ። ስለዚህ ምን ያስፈልገናል? ጥበብ ያስፈልገናል፣ ብልሃት ያስፈልገናል። ሁሌም መፍጋትን አይደለም ማሰብ ያለብን። በተመሳሳይ መንገድ መሄድ የለብንም። እንደው አንድ ጸሐፊ ምን ይላል? ተመሳሳይ ክንፍ ያላቸው ወፎች አብሮ ይበራሉ ይላል። ተመሳሳይ አመለካከት ያለን ሰዎችም አንድ ላይ ነን ያለ ነው። እስቲ ከማን ጋር ነው የምትውዩ? ከማን ጋር ነው የምትውለው? ካንተ የተሻለ እውቀት ካለው ሰው ጋር፣ ካንተ የተሻለ መንፈሳዊ ህይወቱ ላይ ጠንካራ ከሆነ ሰው ጋር፣ ካንተ የተሻለ ማንነት ካለው ሰው ጋር ነው ወይስ ከአንቺ በታች የሆነ ወይም ካንተ በታች የሆነ ሰው ጋር የምትውለው? ራስን ጠይቅ። ብዙ ጊዜ የምንኖረው ግን ይሄ ተመሳስሎ መኖርን አያዋጣንም፣ የትም አያዛልቀንም፣ ነገ ላይ ይጥለናል። እርግጠኛ ሆኜ የምነግራችሁ መመሳሰል የሚባል ነገር አይጠቅመንም። By the way ከመመሳሰል ወጣ ስትሉ ማንም ሰው አይወዳችሁም። ሁሉም ሰው ይነቅፋችኋል። ሁሉም ሰው ቅጽል ስም ያወጣላችኋል። ለምን? እናንተ የተለየ ዓላማ አላችኋ። እናንተ የተለየ ማንነት አላችኋ። ለምን ከነሱ ጋር ለመብላትና ለመጠጣት አይደለም የምትኖሩት። ያኔ የተለየ ሰው ስትሆኑ ምን አለ? ሰዎች ሁሉ ይነቅፏችኋል። ነቀፌታ ይበዛል። ወይኔ እኔ ጥሩ እየሰራሁ አይደለም እንዴ እያላችሁ ነው ማለት ነው። By the way የማትነቀፉ ሰው ከሆነ፣ ሰዎች የማይሰድቧችሁ ወይም እናንተን የማይቃረኗችሁ ከሆነ እየኖራችሁ አይደለም። እሺ፣ ህይወታችሁን እያባከናችሁ ነው። ለየት ብሎ ከሰዎች የተለየ ማንነት አምጡ። በቃ ተመሳሳይ አይነት ህይወት ስትኖሩ ማንም ሰው አይነቅፋችሁም። ግን ከዛ ሰው ወጣ ያለ አመለካከት ስታመጡ፣ ከዛ ሰው የተሻለ መንገድ ለመስራት ስትሞክሩ እንቅፋት ይመጣል። እንዲህ አይነት ስራ ልጀምር ስትል አንቺ ብር ተረፈሽ እንዴ? እንዲህ አይነት ንግድ ልጀምር ስትል አንተ ብር ተረፈ እንዴ? አርፈህ አትቀመጥም? አርፈህ ተቀጥረህ አትሰራም? የሚላችሁ ነው የሚመጣው። እንዲህ አይነት እንቅፋት ካለ ወደ ስኬት ጎዳና እየሄዳችሁ ነው። ግን ምንም አይነት እንቅፋት ከሌለባችሁ ራሳችሁን መርምሩ፣ ራሳችሁን ጠይቁ። ያለሁበት ቦታ እኔ ይገባኛል፣ እኔ ያለሁበት ቦታ ለእኔ በቂ ነው ብላችሁ ጠይቁ። አለዛ ወደ ኋላ ነው የምትሄዱት ማለት ነው። ስለዚህ ለህይወታችን ሁሌም ዋጋ ለመክፈል ዝግጁ መሆን መቻል አለብን ማለት ነው። እንደ በጉ መጉተት ሳይሆን ከፊት እያሳየን ሳሯን ላሚቷን ሳር አሳይቶ ከላይ ቁጭ ብሎ እንደሚሄደው ሰውዬን መሆን ያለብን። በብልሃት፣ በ system፣ በዘዴ መጠቀም መቻል አለብን። ህይወታችንን መምራት ያለብን በዚህ መልኩ ነው። ከሰዎች ጋር በጥሩ መልኩ መዋሃድ። አሁን ለምሳሌ እኔ ብዙ mentor የማረጋቸው ወይም አርአያ የማረጋቸው ሰዎች አሉ። በመንፈሳዊ ህይወቴ አንድ ሰው እመርጣለሁ፣ ለእኔ ጥሩ የሆነ። በህግ ባለሙያ አንድ ሰው እመርጣለሁ። ለምን? ከህግ አንጻር ያለውን ነገር እንዲያሳየኝ። ግልጽ ነው። ከእያንዳንዱ ህይወታችሁ ላይ በገንዘብ አያያዝ ላይ ጥሩ የሆነ ሰው እመርጣለሁ፣ ስለ ገንዘብ አያያዝ እንዲመክረኝ፣ እንዲያሳየኝ። በእያንዳንዱ ህይወታችሁ ላይ በትዳር ህይወቱ ላይ ጥሩ የሆነ ሰው እመርጣለሁ። ለምን? ነገ ትዳር እመሰርታለሁ፣ ለትዳሬ ጥሩ ነገር ማበርከት ስላለብኝ። ዛሬ ተጋቡ ነገ ተፋቱ የሚለው ማንነት መምጣት ስለሌለበት ቀድሜ እጠነቀቃለሁ ማለት ነው። ስለዚህ በእያንዳንዳችሁ ህይወታችሁ ላይ የምትፈልጉትን አይነት ሰው ፈልጉ። በጣም ብዙ ሰው አለ። ለእናንተ የማይማቻችሁ ሰው ግን ጥሩ ማንነት ያለው ሰው አለ። አንዳንዴ ቋጣሪ ተብላችሁ ታውቃላችሁ? ቋጣሪ ምናምን የሚላችሁ ሰው አለ። ለምን? እንደሱ ማባከን ስላልቻላችሁ። ቋጣሪ ተብላችሁ ከሱ የተሻለ ሰው ግን ሁኑ። ቋጣሪ ተብላችሁ ደግሞ ከሱ ያነሰ ማንነት ሊኖራችሁ አይገባም ማለት ነው። ግልጽ ነው። የምትቋጥሩት ለመልካም ነገር መሆን መቻል አለበት። እዚህ ጋር ሰው ተርቦ እዚህ ጋር ሊሞት ሰው ደርሶ መቋጠር ማለት አይደለም። ግልጽ ነው። በቃ የሆነ ውስጣችሁ የፍርሃ እግዚአብሔር የሚባል ነገር አለ አይደል? ያንን ተከትላችሁ መሄድ ያስፈልጋል ማለት ነው በህይወታችሁ ላይ። በህይወታችሁ ያንን ስታደርጉ ደስተኛ የሆነ ህይወት ትኖራላችሁ። ሁሌም በተመሳሳይ መንገድ ለመሄድ አትሞክሩ። ለየት ያለ መንገድን ምረጡ። ያኔ ነው ስኬታማ ወይም ሰርታችሁ ውጤታማ ለመሆን የምትበቁት። ሁሌም በተመሳሳይ መንገድ የምንሄድ ከሆነ የትም ልንደርስ አንችልም። ይነጋል፣ ይመሻል፣ ይነጋል፣ ይመሻል። በቃ ይሄ አይነት እንዲህ አይነት ህይወት ነው የሚሆንብን። ያ ደግሞ አሰልቺ ነው። ባይዞ አንዳንዴ ኑሮ የሚያስጠላበት ጊዜ እኮ አለ። የሆነ አሰልቺ የሚሆንበት ሰዓት አለ። ለምን እንሰራለን፣ ይደክመናል፣ እንተኛለን፣ እንነሳለን፣ እንሰራለን፣ ይደክመናል፣ እንተኛለን፣ እንነሳ። እንዲህ አይነት ድግግሞች ሲሆን ያስጠላል። ከእንደዚህ አይነት አስጠሊ ህይወት መውጣት መቻል አለብን። የተለየ መንገድ በቃ ነገ ሊያሳርፈን የሚችል ነገር ምን አለ? ጠይቁ፣ አንብቡ። ቴክኖሎጂ ረቋል። ፌስቡክ ላይ like፣ comment፣ share ከምታደርጉ በጣም ጥሩ ጥሩ ጠቃሚ ጽሁፎች ይለቀቃሉ። ለምሳሌ ብዙ page ኦች አሉ። እኔ page ላይ ብትገቡ አስፋው ወልዴ ብላችሁ page ብትገቡ የሚገራርሙ ነገሮች ታገኛላችሁ። ጽሁፎች አንብቡ። ማንም ሊያንጸን አይችልም። መጥቶ ፈጣሪ እንዲህ ኮርኩሞ ወይም እንዲህ ዳብሶ ሊያንጸን አትጠብቁ። እናንተ የራሳችሁን ጥረት ስታደርጉ ነው ፈጣሪ ሊረዳን የሚችለው ማለት ነው። ግልጽ ነው። እኔ እረዳችኋለሁ እኮ ነው ያለ። ስትጠይቁ የራሳችሁን ጥረት ስታደርጉ አይደል? ጥረት ማድረግ መቻል አለብን ማለት ነው። አንድ ሰው ስለሰራ ብቻ ጥረት እያደረገ ነው ማለት አይደለም። ስለዚህ የምንፈልገው ነገር ምንድነው? ለዓላማችን ቆመን ነቅተን ወደፊት መሄድ መቻል አለብን። ባለህበት እርግጥ የሚባለውን ወታደሮች የሆነ ሰውዬ ነበርና ከሩቅ ሆኖ በጣም አደገኛ ነፋስ ወይ አቧራ ያይና ያያል። ከዛ ምንድነው ወይ አደገኛ አውሎ ነፋስ እየመጣ ነው መሰለኝ፣ በቃ ሊጨርሰን ነው እያለ እየሰጋ እየሄደ እየሄደ ወደ አቧራው አካባቢ ሲጠጋ ሲያያቸው ወታደሮች ናቸው። ምን ያደርጋሉ? ቆሞ ባሉበት ይረግጣሉ፣ ዱብ ዱብ ይላሉ ባሉበት። አቧራው ግን እንደ አውሎ ንፋስ ነው ወደ ላይ የሚተነው። ባለህበት እርገጥ የተባለውም ለዛ ነው። እንደ ወታደር ባለህበት እርገጥ የምንኖረው ህይወት እንደ የትኛው ከፊት እየጎተቱ ከኋላ እየገፉ አይነት ህይወት መሆን የለበትም። ከእንደዚህ አይነት ህይወት ውጡ። በቃ መውጣት ያስፈልጋል። Break your box፣ ይሄ ሳጥናችንን መስበር መቻል አለብን። የተከለልንበት የሆነ ሳጥን አለ። እንዲህ አይሆንልህም፣ እንዲህ አይሆንልሽም፣ አይሳካልህም፣ እንዲህ የተባልን ብዙ ሳጥኖች አሉ። እነዛን ሳጥኖችን ስንሰባብር ነው በህይወታችን ላይ የምንፈልገውን ነገር የምናገኘው። ስለዚህ ሁልጊዜ በንቃት መሆን ያስፈልጋል። በንቃት ወደፊት መቀጠል ያስፈልጋል። ብልሃት ያስፈልጋል። በብልሃት ለመስራት እንሞክር። በቡድን ብልሃት ማለት በ team መስራት ነው። አንተ የማትችለው አንተ የማትችይው፣ አንተ የማትችለው እኔ እችለዋለሁ፣ አንቺ የማትችይው እሷ ትችለዋለች። ስለዚህ በቡድን ስትሰሩ በህይወታችሁ ላይ ትልቅ ለውጥ ማምጣት ትችላላችሁ። ግን በቡድን ሲሰራም በምንም አይነት መልክ ሲሰራ ግን ዛሬ በዛሬ አድጋለሁ ማለት የለባችሁም። ጽናት ያስፈልጋል። አንድ ነገር ስትጀምሩ ጽናት እኮ ሁሌም በህይወታችን ላይ ከጽናት በጣም አስፈላጊ ነው። ጽናትን እስቲ ከድንጋይና ከውሃ የቱ ነው ጠንካራው? እስቲ መቼም የምትለኝ ድንጋይ ነው ወይስ ውሃ ነው ጠንካራው? እርግጠኛ ነኝ ድንጋይ ነው ጠንካራው። ብትወረውሩ የሚፈነክተው ድንጋይ ነው። ውሃ ይፈነክታል እንዴ? አይፈነክትም አይደል? ግን ይህን የመሰለ ጠንካራ አለት እኮ ውሃ በጽናት ጠብ ጠብ እያለ እኮ ያንን አለት ይሰነጣጥቀዋል። ጠብ እያለ እኮ ነው። ይሄ ጠብታ፣ የውሃ ጠብታ አለቶችን ይሰነጣጥቃል። ለምን ይመስላችኋል? ጸንታ ሳይደክማት ሁሌም ጠብ ስለምትል ነው። በህይወታችንም ላይ ጸንተን እንደዚህ ወደፊት ስንጓዝ በህይወታችን የምንፈልጋቸውን ነገር ማግኘት እንችላለን። አለዛ ግን ሁሉንም መነካካት አያዋጣንም፣ የትም አንደርስም። ሁለት እግር አለኝ ብሎ ሁለት ዛፍ ላይ መውጣት እንደሚባል አይነት ነገር ነው የሚሆንብን ማለት ነው። ለምን ሁለቱንም እናጣቸዋለን። አንድ ነገር ላይ ጸንተን ወደፊት እንሂድ። አንድ የጀመርነውን ነገር ወደፊት ማስቀጠል መቻል አለብን። ለዓላማችን ትጉዎች መሆን መቻል አለብን ማለት ነው። ስለዚህ ነቅተን መስራት ያለብን ጊዜ አሁን ነው።
ብልሃት ያስፈልገናል። በተመሳሳይ መንገድ አንጓዝ። ዘዴዎችን እንጠቀም። ሊያሳድገን የሚችል መንገድ በአመለካከት፣ በገንዘብ፣ በጤና፣ በብዙ ነገር ሊቀይረን የሚችሉ መንገዶችን ጠይቁ። ስትጠይቁ ነው የምታገኙት። ሰው በህይወቱ መጠየቅ የሚባለው magic word ነው። በነገራችን ላይ በጣም ተአምራዊ ቃል ናት መጠየቅ የምትባለው። የማትጠይቁ ከሆነ አታውቁም፣ የማትጠይቁ ከሆነ አትለወጡም ማለት ነው። ሰው ሲጠይቅ ነው የሚያውቀው። ሰው ሲጠይቅ ይመለስለታል፣ የበለጠ እየተረዳ እያወቀ ይሄዳል። ስለዚህ በደንብ መጠየቅ ማወቅ መቻል አለብን። በጣም የተሻሉ ነገሮችን አብረን በጋራ እንሰራለን። በጣም ደስ የሚል ጊዜ ነበረን። ስለዚህ ሁሌም ወደፊት መሄድ መቻል አለብን። ለምትወዷቸው ሰዎች እንዲህ አይነት መልካም ነገሮችን እናንተን ካስተማረ ነው፣ ካላስተማረ share እንዳታደርጉ። ካስተማራችሁ እናንተን ትንሽ ነገር በውስጣችሁ ከሰረጸ ለሌሎችም እንደዛው share አድርጉ ማለት ነው። ስለዚህ መልካም ጊዜ ይሁንልን። አመሰግናለሁ። Thank you.